ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን በእርግጠኝነት የፍቅር ሕይወት ላይ የሚወሰልቱ ሶስት አይነት ወንዶችን እንመለከታለን። በፍቅርና በትዳር ሕይወት ውስጥ አለመታመን የሚያስከትለውን አሉታዊ ውጤት ሁላችንም እናውቃለን ተብሎ ይታመናል። ይሄ ነገር ትዳር ውስጥ ሲከሰት ደግሞ በእነዚህ ሁለት ተጣማሪ አካላት ወደዚች ምድር የመጡ የአብራካቸው ክፋዮች ላይ የሚያስከትለው አሉታዊ ስነ ልቦናዊ ተጽዕኖ ቀላል አይደለም። በእርግጥ አንዳንድ ሰዎች በፍቅርም ይሁን በትዳር ሕይወታቸው ከተከዱ በኋላ ጉዳዩን ይቅርታ አድርጎ የማለፍ ጥንካሬ አላቸው። ይሄ በጣም የሚደነቁና የሚመሰገኑ ያደርጋቸዋል። እዚህ ላይ ስለመማገጥ ስናወራ የፍቅር ሕይወታቸው ላይ የሚማግጡት ወንዶች ብቻ ናቸው እያልን እንዳልሆነ ትረጅኛለሽ። ሴቶችም በተመሳሳይ ተመሳሳይ ድርጊት ውስጥ ገብተው የሚገኙበት ጊዜ ቀላል የሚባል አይደለም። በእርግጥ እስካሁን ባለው ጥናት በትዳራቸው ላይ ወይም የፍቅር ሕይወታቸው ላይ የሚወሰልቱ ወንዶች ቁጥር 21% አካባቢ የሚተመን ሲሆን 13% የሚሆኑ ሴቶች ደግሞ ተመሳሳይ ድርጊት እንደሚፈጽሙ ጥናቶች ይጠቁማሉ። So በዛሬው ትምህርታችን ትዳራቸው ላይ ወይም የፍቅር ሕይወታቸው ላይ በማማገጥ ዝነኛ የሆኑ ቀበኛ የሆኑ ሶስት አይነት ወንዶች እንመለከታለን። የመጀመሪያው ወንድ የራቀሽ ወንድ ነው። እንዲህ ያለው ወንድ በሆነ ምክንያት ከአንቺ ጋር ሲራራቅ ወይም ሲለያይ ፍቅራችሁ መቀዛቀዙን ተከትሎ ወይ ግንኙነታችሁን ጨርሶ አላቆመው ወይ ደግሞ እንደገና ወደ ቦታው ለመመለስ ጥረት አላደረገ። ከነዚህ ከሁለቱ አማራጮች ይልቅ ወሲባዊ ጥሙን ለማርካት ሌላ ሴት ጋር መሮጥን ምርጫው የሚያደርግ ወንድ ነው። So ቀደም ብለን ከተመለከትናቸው 21% ወንዶች መካከል የተወሰኑት የዚህ አይነት ወንዶች ናቸው። እነዚህ ወንዶች ትዳራቸው ላይ ወይም ፍቅራቸው ላይ ለመማገጣቸው የተለያዩ ምክንያቶችን ያቀርባሉ። ከነዚህ በዋናነት የሚጠቀሱት ደግሞ የመጀመሪያው በትዳር ውስጥ የጎደለ ወይም ያላገኘው ነገር ያለ ያስመስላል። ሁለተኛው ሚስቱ እንደተቀየረችበትና ድሮ ትሰጠው የነበረው ፍቅር እንደተቀየረ ሲናገር እንመለከታለን። So በእነዚህና እነዚህን በመሳሰሉ ምክንያቶች ጉድለቱን ለመሙላት መገደዱን ለራሱ እንደ መጽናኛ፣ ለሚሰማው ሰው ደግሞ ማስተዛዘኛ አድርጎ ያቀርባል። ሁለተኛው ጥቅመኛና ራስ ወዳድ ወንድ ነው። እንደዚህ አይነት ወንዶች ደግሞ አብራቸው ያለችውን የፍቅር አጋራቸውን ስሜት በፍጹም አይጠብቁም። ይሄ ማለት ግን ፍላጎትና ስሜቷ አይገባቸውም፣ አያውቁትም ማለት አይደለም። የሚያደርጉትንም ነገር ይሁን አንቺ የሚሰማሽን ስሜት በሚገባ ያውቃሉ። ነገር ግን እነዚህ ሰዎች ሌሎችን መቆጣጠርና ሌሎችን ለመጉዳት መሞከር እንዲሁ በተፈጥሮ ውስጣቸው የተቀመጠ እስኪመስል ድረስ ባህሪያቸው በጣም አደገኛ ነው። So ጥቅመኛና ራስ ወዳድ የሚባሉ አይነት ወንዶች ፍቅርና ወሲብ ለእነሱ ሁለት የተለያዩ ነገሮች ናቸው። ስለዚህ ወሲብን በፈለገው ሰዓት ከማንም ማግኘት እንዳለበት ያምናል። በጣም የሚገርመው ደግሞ በመወስለቱ ሚስቱ ለምን ልቧ እንደሚሰበር ያልገባው ግራ የገባው መስሎ ለመታየት ጥረት ያደርጋል። ለዚህ ደግሞ ዋናው ምክንያቱ ቅድም የነገርኩሽ ነው። የርህራሄና የሰዎችን ስሜት የመረዳት ፍላጎት እነዚህ ሰዎች በፍጹም የላቸውም። ስለዚህ በተቻላችሁ መጠን እህቶቼ እንዲህ አይነት ራስ ወዳድ ወይም ጥቅመኛ የሆነ ወንድ ከገጠማችሁ በፍጥነት ያንን ግንኙነት ልታቆሙ ይገባል። ወደ serious relationship፣ ወደ committed relationship ከመግባታችሁ በፊት ራሳችሁን ከእንደዚህ አይነት አደጋ ልትጠብቁ ይገባል። ጥቅመኛና ራስ ወዳድ ወንዶችን ደግሞ እንዴት መለየት ይቻላል የሚለውን እዚሁ ቻናል ላይ የተሰራ ትምህርት አለ። ያንን ገብታችሁ በጥንቃቄ ልትከታተሉ ይገባል። የመጨረሻው category ላይ የሚገኙት ያልበሰሉ የሚባሉ አይነት ወንዶች ናቸው። እነዚህ ወንዶች ወደ ትዳር ከገቡ በኋላ አብራቸው ያለችው ሴት የፍቅር አጋራቸው ሳትሆን ልትንከባከባቸው የተፈጠረች የሆነች አንዲት ግለሰብ እንደሆነች አድርገው ነው የሚያስቡት። ያልበሰለ ወንድ በጣም ካለመብሰሉ የተነሳ አንዳንድ ጊዜ ሚስቱን እንደ እናቱ ሊመለከት ይችላል። አንዳንድ ጊዜም ደግሞ ራሱን ገና 18 ዓመት እንዳልሞላው ሕፃን ይቆጥርና ነፃነቱን መናፈቅ ይጀምራል። ይሄው ሰው መልሶ ደግሞ በምንም ምክንያት እንክብካቤሽ እንዳይቋረጥ ሲማጸንሽ ታገኘዋለሽ። So እንዲህ ያለው ወንድ ከአንዷ ጋር አልጋ ላይ ወድቆ ሲያበቃ ለዚህ ተግባሩ ድጋፍና ጭብጨባ እንድትሰጪ ወይም ደግሞ እሰይ አበጀህ እንድትዩ ይጠብቃል። So እነዚህ ሶስት አይነት ወንዶች በምንም ምክንያት በየትኛውም አጋጣሚ እህቶቼ ላይ እንዳይደርሱ እንዳይገጥሟችሁ ተመኘሁላችሁ። ሁላችሁም አሜን እያላችሁ ምርቃቴን ተቀበሉኝ።